ተሸንፌያለሁ ተሸንፌ ልቤን ሰጠው አሳልፌ። እንዴት እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ ዛሬ ዛሬ የሚገርም የሚገርም የሄሉና የአላዛርን ምርጥዬ ውሎ በጣም በደስታ በቃ እንደዚህ የተንሳፈፉበት በፍቅር የዋኙበትን ውሎ አሳያችኋለሁ ወይም ደግሞ ሀሳብ እንሰጥበታለን ማለት ነው። በመጀመሪያ ስለመጣችሁ ከልብ ከልብ አመሰግናለሁ። ሞቅ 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 ፏ ደመቅ እያረጋችሁ ሸብረቅ ብላችሁ ይህንን ቪዲዮ ስትጀምሩ like አድርጉ፣ ስትጨርሱ ደግሞ subscribe አድርጋችሁ መውጣታችሁን እንዳትረሱ፣ እንዲሁም ደግሞ comment አድርጉልኝ። የሄሉ ደስታ የሚያስደስታችሁ ሰዎች፣ ሄሉንና አላዛርን አይታችሁ የመጣችሁ ሰዎች ዛሬ በጣም በጣም ደስ ብሏችሁ ነው የምትወጡት ማለት ነው። ሌሎቻችሁም አላችሁ እኔን ለማገዝ እኔን ለመደገፍ እንግዲህ ይህንን ቪዲዮ ለማየት ከቻሳ ያላችሁ ስለመጣችሁ ከልብ ነው የማመሰግነው። ዛሬ እንግዲህ ሄሉና አላዛር እንደምታዩቸው በእንጦጦ በእንጦጦ የተለያዩ አይነት game ኦችን ጨዋታዎችን እየተጫወቱ በደንብ ከጠዋት እስከ ማታ የዋሉትን ውሏቸውን ብዙ ሀሳቦችን ያስተላለፉበት ብዙ ጊዜያቸውን እንግዲህ በደስታ ያሳለፉበት ምርጥዬ ውሎ ነው ማለት ነውና በመጀመሪያ የስንደሬላዋ የሄሉ ደስታ ከምንም በላይ በጣም በጣም በጉጉት የምጠብቀው በጣም የሚያሳስበኝ በጣም በቃ እኔ እንጃ አላቅም። የእሷ ቪዲዮ እሷ ያለችበት ቪዲዮ post ሲደረግ በቃ በጣም ነው የምሳሳላት በአጭሩ ማለት ነው። እና ደስታዋን ነው ማየት የምንፈልገው በእውነት ከሚባለው በላይ እስከ እኔ እንጃ እንዴት ልበላችሁ ከመጠን በላይ አልቅሳለች። ከመጠን በላይ ዝቅ ብላለች። ከመጠን በላይ ብዙ መከራዎችን አሳልፋለች። ከሚባለው ከአቅሟ ከእድሜዋ በላይ ብዙ ችግሮችን ተጋፍጣ ያለፈች ሴት ነችና አሁን ላይ ደስታ ነው የሚገባት ብዬ ነው የማስበው። በቃ ዓለም ላይ ያሉ ደስታዎች በሙሉ ለእሷ ይገቧታል ብዬ አስባለሁ። ሴት እንደመሆኔ የሴት ልጅ መጎዳት፣ የሴት ልጅ መሰበር፣ የሴት ልጅ አንገት መድፋት፣ የሴት ልጅ መከፋት፣ የሴት ልጅ እንባ በጣም ያሳስበኛል፣ ያስጨንቀኛል። ስለዚህ ሴት ልጅ ደግሞ እንደዚህ ደስ ብሏት ተዝናንታ ጥሩ ጊዜ እያሳለፈች ሳይ ደግሞ እጅግ በጣም በጣም ጥሩ ነገር ይሰማኛል። ጥሩ ነገር አያለውኝ። ለዛ ሄሉን በጣም ነው በቃ የምወዳት፣ በጣም ደግሞ ምሳሌ የማደርጋት ሴት ነችና በዛ ሁሉ መከራ አልፋ በዛ ሁሉ ችግሮች መጣ ያ ሁሉ ነገር አሳልፋ ያ ሁሉ ጊዜ በር ሳይቀር ብቻዋን ዘግታ አልቅሳ ብዙ መስዋዕትነት ከፍላ ብዙ ችግሮችን ተጋፍጣ እዚህ ላይ ያለፈች ዛሬ ላይ እንደዚህ አምሮባት ቆንጆ ሆና አለባበሷ፣ የፀጉር ስታይሏ፣ ፈገግታዋን ስናይ ምንም ያላሳለፈች ልትመስል ትችላለች። ግን ደግሞ ይህ ፈገግታ ከልብ ይገባታል ብዬ ለሁሉም ሴቶች ፈገግታ ይገባቸዋል፣ ሳቅ፣ ደስታ ይገባቸዋል። ግን ደግሞ ከምንም በላይ ለሄሉ በጣም አስባለሁ። በጣም ታስጨንቀኛለች፣ በጣም ታሳዝነኛለች እና ፈገግ ብላ ሳያት እኔ ፈገግ ያልኩ ያህል ነው የሚሰማኝና ከእሷ እኩል ነው አብሬ ፈገግ የምለው። ሲከፋትም አብሬ የምከፋው ነገር አለ፣ ስታዝንም አብሬ ማዝነው ነገር አለና በውስጧ ብዙ የያዘቻቸው ነገሮች አሉ። ከካሜራ ጀርባ በ family ዎቿ በኩል ብዙ ነገሮች ብዙ ችግሮች አሉ። ግን ከፊት ለፊት እንደምታዩት እንግዲህ ብዙ መስዋዕትነት አሳልፋ እንደዚህ ፈገግ እያለች ትገኛለች። የትናንትናው ትናንት አልፏል። በቃ አሮጌ ልብስ ይጣላል፣ ይቀደዳል፣ የሆነ ነገር ይሆናል። በቃ ዛሬ ላይ አንድ ለብሰውማ መኖር ያለብን ስለ ዛሬ ነው። ዛሬ ስለምንገዛው ልብስ ነው መጨነቅም ማሰብም ያለብን ብዬ አስባለሁኝና ህይወትም እንደዚህ ነች። በቃ ያለፈው አልፏል። ዛሬ ላይ ደስተኛ ሆነን ለነጋችን እያቀድን ብዙ ህልሞችን እየያዝን መሄድ አለብን ብዬ ነው የማስበውና አላዛር ከሚባለው በላይ ትክክለኛ ሰው ነው። በቃ ትክክለኛ መከታዋ ነው። እሷም መከታዬ ብለዋለች እና እንዲርቃትም እንዲለያትም አትፈልግም። ባለፈው በተለቀቀው ቪዲዮ ሙሉ በሙሉ እርግጠኛ ሆነናል። ለነገሩ ያው ይታወቅ ነበረ። ለእናንተ የሚለፋ ሰው፣ ለእናንተ ከልቡ የሚደክምን ሰው በጣም በብዙ መንገድ ልትፈትኑት፣ በብዙ መንገድ ልታውቁበት ትችላላችሁና ሄሉ የቱንም ያህል ብትጨቃጨቀውም፣ ብትነጫነጭበትም፣ ብትጮህበትም፣ ብትቆጣውም ግን ደግሞ በዛ ውስጥ እሱ ለእሱ ያለውን ቦታ እያየችበት የሄደችው፣ እየመዘነችው፣ እያመጣጠነችበት የሄደችበት፣ በብስጭቷ መሀል ሆና ራሱ፣ በችግሯ መሀል ሆና፣ በቁጣዋ መሀል ሆና አላዛር ለእሷ ያለውን ቦታ እየመዘነች እያየችበት የሄደችው አጋጣሚ አለ ብዬ አስባለሁኝና ልቧ አርፍ ያለ ይመስላል አሁን ላይ። በእውነት የሚፈለገው ይሄ ነው እና አላዛርን ከመጀመሪያው ጀምሮም እኔ ተማምኜበት ነበር። ብዙ ተመልካቾችም ተማምነውበታል። ምርጥ ሰው ነው፣ አይጎዳትም፣ ክፉ ሰው አይደለም። እንዳለፉት መጥፎ ነገራቶች ወይም ደግሞ እንዳለፉት መጥፎ ሰዎች እሱም መጥፎ አይደለም ማለት ሰው ለካ አለ ማለት የሆነ ሰው መጥፎ ሆነ ብለን ሁሉም ሰው መጥፎ ነው አንልም አይደል? የሆነ ደህና ሰው ደግሞ ያው አንዳንዴ ፈጣሪ ጥሩ ሰዎችን ይልክልናል። አንዳንዴ ደግሞ ሰይጣን መጥፎ ሰዎችን ይልክብናልና ምን ልላችሁ ፈልጌ ነው፣ ያለፈው አልፏል። አላዛር ከነዛ መጥፎ ሰዎች መሀል አንዱ አለመሆኑ ከመጀመሪያውም የተማመንበት ሰው ነውና እሷን ከጭንቀት፣ ከችግር፣ ከሰቀቀን፣ ከመሳቀቅ፣ በቃ ከአንገት ከመድፋት፣ ከማልቀስ እንድትወጣ ሂው እንዴ ምን ሆነሽ ነው ብሎ ተቆጥቶ የትናንትናው በቃ አልፏል፣ እርሺው፣ ተይው፣ ጠባሳሽ ሊኖር ይችላል፣ ይቀመጥ፣ አይጎዳሽም። አሁን ላለው ህይወትሽ ምንም ነገር የሚያመጣው ነገር የለም፣ የሚያመጣው ለውጥም የለም፣ የሚያስቸግረው ነገር የለም። ጠባሳሽ እንዳለ ሆኖ ወደፊት ጠንካራ ሆነሽ ቆሚ፣ ማንንም አትስሚ፣ በትናንትናሽ አትታሰሪ ብሎ ከፍ ያደረጋት፣ ያከበራት፣ የወደዳት፣ ቦታ የሰጣት፣ ጊዜ የሰጣት፣ ምኑንም ጊዜውንም ሳይሰስት ቦታውንም ሳይሰስት፣ የእውነቴን ነው፣ ፍቅሩንም ሳይሰስት የሚሰጥ በጣም መልካም ሰው፣ በደንብ ሳይግባቡ በደንብ እንደተግባቡ አድርጎ፣ እኔ በደንብ የተግባቡ ያየሁትኝ ከቡታጅራ አዲስ አበባ ከገቡ በኋላ ነው። ምክንያቱም አላዛርም ከእሷ ጋር ነው ጊዜውን የሚያሳልፈው። ሄሉም ደግሞ ወደ አዲስ አበባ ከመጣች በፊትም ሲጀመር ቡታጅራም እያለች በጣም በብዙ ሰዎች ተከባ ነበር። ግን አንዳቸውም በችግሯ ጊዜ አብሯት አልነበሩም። Even እንደው እውነት እንነጋገር ከተባለ ከሩታ ጋር ራሱ በጣም ይዋደዱ ነበር። እንደው እስኪ ወደ ምሳሌ አድርጌ ሁላችሁ የምታውቋት ሩታን ስለሆነ ወደ ሩታ ሲሄድላችሁ ከሩታ ጋር በጣም የማይረሱ፣ በጣም ደስ የሚሉ፣ በጣም በቃ ብዙ ጥሩ ጊዜያቶችን አሳልፈዋል። ነገር ግን ሩታም የራሷን ህይወት ነው የኖረችው። ፍቅር ራሱ ያ ሁሉ ቃል ገብታላት ታስታውሳላችኋ። ከፍቅር ጋር ተገናኝተው ከዚህ በኋላ ብቻሽን አይደለሽም፣ እስከ ዛሬ ጠፍተሽብኝ ነበር፣ እስከ ዛሬ ርቀሽብኝ ነበር። አሁን ግን ምንም ምንም በየትኛውም በኩል በምንም አይነት ሁኔታ አልቅሰሽ ማየት አልፈልግም ብላ ቃል ገብታላት ከዚህ በኋላ አንቺና እኔ አንድ ነን፣ በቃ ሁለታችንም የየራሳችን ጉዳት የየራሳችን ስብራት አለብን ብላ ቃል ገብታ ተለቃቅሰው ተላቅሰው የተለያዩበትን ጊዜ ታስታውሳላችኋ። ያኔ እንደውም ፉፉ ነበረ አምጥቶ ያስተዋወቃቸውና ያስተዋወቃቸው ስላችሁ ከተጠፋፉበት ፈልጎ ሁለቱንም ሄሉ እንድትመጣ አድርጎ ፍቅርን surprise ያረጋትና እሷ ራሱ የለችም። ማንም ሰው ዞር ብሎ አላያትም። ችግር ሲመጣባት በሯን ዘግታ ስታለቅስ የነበረችበት ጊዜያት በጣም ብዙ ጊዜ ነበረ። ማንም ሰው አልነበራትም። ከዛም አዲስ አበባ መጣች። አዲስ አበባ ማንም ጓደኛ የላትም። Even ቤት ብዙ YouTuber ኦች በነገራችን ላይ ማለት ነው group group ፈጥረው ነው ለሁለት ለሶስት ለአራት ምናምን ሆኖ ቤት ትልልቅ ቤት ተከራይተው የሚኖሩት እና ሄሉ ግን ብቻዋን ነው የተከራየችው። ብቻዋን ተከራይታ ነው የምትኖረው። እና ምን ልላችሁ ፈልጌ ነው፣ ጓደኛ የላትም። አላዛር ነው በአሁኑ ሰዓት ያለውና even ወደ ሐዋሳ ተመልሼ ልሄድ ነው ሲላት እንኳን አብሬ ልሄድ ነው ያለችው። ማንም የለኝም፣ በቃ እዛ ሄጄ እከራያለሁ ነው ያለችውና በአጭሩ ምን ልላችሁ ፈልጌ ነው፣ አላዛር እኛ በገመትነው እኛ በጠበቅነው መንገድ ጸንቶ ስለቆየልን፣ ለእሷ ልዩ ቦታ ስለሰጣት፣ በቃ ስለቀየራት፣ በአጠቃላይ ከዛ ከነበረባት መጥፎ ስሜት ውስጥ እንድትወጣ አድርጎ የእውነት ፈገግታ ፈገግ እንድትል፣ እንድትስቅ፣ እንዲያምርባት፣ ቆንጆ እንድትሆን ስላደረገ በእውነት ነው የምላችሁ ልናመሰግነው ይገባል። ሰው ማለት እንደዚህ ነው። በችግራችሁ ጊዜ ያለው የሚል ሰው ነው ሰው ሊባል የሚችለው ብዬ ነው የማስበው። እና በደስታችሁ ቀንማ መንገደኛም አልፎ ያጅም እኮ መጦ ስቆ ምናምን wow እንኳን ደስ ያላችሁ ምናምን ብሎ ሊያልፍ ይችላል። ዋናው ዋናውና ዋናው ፈተናው የሚመጣው ከባድ ችግር ላይ ከባድ ጭንቀት ውስጥ ስትሆኑ፣ ባጣችሁ ጊዜ፣ ሰው በራባችሁ ጊዜ ነውና ሄሉ እንግዲህ ብዙ ነገሮችን አመዛዝና አልፋ ከሁሉም ነገር ያስበለጠችው አላዛርን ነው ብዬ ነው የማስበው። በጣም ነው ደስ የሚለው። እንግዲህ በእንጦጦ ፓርክ ብዙ አይነት ጨዋታዎችን ተጫውተዋል። በስተመጨረሻም እንግዲህ ሄሉ አሸንፈዋለች በጣም በሚገባ ማለት ነው። ግን አላዛር አውቆ የተሸነፈላት ይመስለኛል። በቃ እሷን ደስተኛ እንድትሆን ፈገግ እንድትል ፈልጎ ማለት ነውና ሄሉዬ በመጀመሪያ እንኳን ደስ ያለሽ፣ እንኳን ምርጥዬ ቦታ ሄዳችሁ። አሁን እናንተ ብቻ አይደለም የተዝናናችሁት። በነገራችን ላይ እኔ እናንተ ስትዝናኑ አብሬ እየተዝናናው የነበረ በእውነት ነው የምላችሁና ህይወት ይቀጥላል። ሄሉዬ ይሄ ደስታ ነው ላንቺ የሚገባሽ፣ ይሄ ህይወት ነው ላንቺ የሚገባሽ እና ለወደፊትም መልካም ነገሮችን አብራችሁ እንድታሳልፉ አብራችሁ እንድትሆኑ ነው ከልብ የምመኝላችሁ። ብዙ ሰዎችም የሚመኙት ነገር ይሄ ነው እና እንግዲህ አላዛር የሆነ ቅጣት እቀጣለሁ ብሏል ማለት ነው። ቅጣቱን ጻፉልኝ ብሏል። ግን እኔ ነኝ መርጬ የምቀጣ ብላለች። እንግዲህ ምርጥዬ ቅጣት እንደምትቀጭው አልጠራጠርም። እንደምታዩቸው ሄሉ አለባበሷ ዛሬ አያምርም? አላዛር ራሱ wow ነው ያላት። በቃ wow wow በጣም ነው የሚያምርብሽ እያላት ነበረ። ጸጉር style ሏም አለባበሷም ሲጀመር ሁሌም ደስ ትለኛለች። እግዚአብሔርን ነው የምላችሁ። በጣም ነው ሄሉ አለባበሷ ምንም አንድም ቀን ወይ ሲያስጠላ ብዬ የለበሰ ሱሪ ብትለብስም ቀሚስም ብትለብስ ምንም ብትለብስ ያልኩት ቪዲዮ የለም። የምር እውነት ለመናገር ግን አንድ ቅር ያለኝ ነገር አለ በሄሉ በኩል ማለት ነው። ምናልባት ይሄንን ነገር እዚህ ላይ ለማንሳት ምናምን ላይኖርብኝ ይችላል። ግን አንዳንዴ ማህተብ ታስራለች፣ አንዳንዴ ማህተብ አታስርም እና ይሄ ደግሞ ጥሩ አይደለም ብዬ ነው የማስበው። እንደኔ ከተሳሳትኩኝ አርሙኝ። ግን ማህተብ መስቀል ምን ማለት እንደሆነ ያው በእምነቱ ተከታይ የሆናችሁ ሰዎች ይህንን ትርጉሙን በደንብ ታውቁታላችሁ፣ ይገባችኋል ብዬ አስባለሁና ይህንን ነገር ብታስተካክል ነው። ከዛ ውጪ ምንም የሚስተካከል ነገር የለም። ሁሉም ነገር ወደፊት እየሄደ ነው። በጣም በጣም አስደሳች ነው። አላዛርም በደስታ በቃ እየከነፈ ይገኛል። ሲጀመር ደስታው አንድ ብሎ በጣም በትልቁ የተከፈተው በጣም ጥሩ ተስፋ የያዘበት ሐዋሳ ተከትዬ እሄዳለሁ፣ አብሬ እሄዳለሁ ያለችበት ጊዜ ላይ ነውና አሁን ሙሉ በሙሉ already በቃ ተማምኖባት መከተዋ ሆኗል ማለት ነው። በጣም በጣም ደስ ይላል። ፍቅራችሁን ያብዛው ነው የምለውና አይለያችሁ። በእውነት አንድ አባባል አለ ስለ ጉርሻ እየተጎራረሱ ሄሉ የሰጠችው ሀሳብ አለ፣ አላዛርም የሰጣት ሀሳብ አለና መጀመሪያ ምግብ ስንበላ ለማወራ ነው መጉረስ ያለባትና ሁሌም ባሎች ይህንን ነገር ያደርጋሉና የፍቅር መገለጫ ነው። ያችን ሴት እንዳከበሯት ብዙ ትርጉም አለው ብቻ በእኛ በኢትዮጵያዊነታችን ማለት ነውና እንደዛ ሲላት እናቴ ሁሌም ቅድሚያ ለእማወራ ነው የሚጎረሰው ብላኛለች አለና ሄሉ ደግሞ እሺ እንደዛ ከሆነ ግን እንደውም የድሮ ባሎች ኃይለኞች ስለሆኑ እንትን ነው የሚደረገው አለች። ሚስቶች ምግብ ቤት ውስጥ ስለሚሰሩ ምናምን ከውጭ ምናምን የሚባል ምግብ ስለሌለ የሆነ መድኃኒት አድርገው እንዳይሰጧቸው የሆነ ነገር እንዳይጎዷቸው ስለሚፈሩ ቅድሚያ ለሰሩት ለሴቶች ለሚስቶቻቸው ነው የሚያጎርሱት እያለች ነበርና ብቻ ግን እኛ ወደ ጥሩ ባህል አምጥተን ደግሞ ጉርሻ የፍቅር መግለጫ ነው አደለ? ሰውን ለምትወዱት ለምታከብሩት ሰው ነው የምታጎርሱት። እኔ በህይወቴ በጣም ጉርሻ ወዳለሁ። ማጉረስም መጉረስም በጣም የሚመቸኝ ነገር ነውና ብቻ ቀኑ ሙሉ እንግዲህ ፈታ አድርጓታል አላዛር። በጣም በጣም ሄሉን ስላፍታታት ከሄሉ ጋር ደስተኛ ስለሆናችሁ ጥሩ ፍቅር እየሰጣት ስለሆነ እጅግ እጅግ በጣም እንወድሃለን፣ እናከብርሃለን። ሄሉዬ ደግሞ ልብሽ ተረጋግቶ በደንብ በቃ ጥሩ ህይወት እንድትኖሪ ከልባችን እንመኝልሻለን። ዛሬ አምሮባችሁ ፏፏ ብላችኋል። ሄሉ ብቻ አይደለችም በነገራችን ላይ አላዛር ራሱ ዛሬ ለየት ያለ አለባበስ ለየት ብሎ ነው የመጣውና ምርጥ ቆይታ በእንጦጦ ፓርክ አድርገዋል ማለት ነው። ብዙዎቻችሁ እንግዲህ በስደት ነው ያላችሁት፣ በሰላም ደግሞ ለሀገራችሁ አብቅቷችሁ ይህንን ቦታ ለማየት እዚህ እንደነ ሄሉ እንደነ አላዛር ለመጫወት ያብቃን። እኔም እመኛለሁ መሄድ ማለት ነውና ፈጣሪ የልባችሁን መሻት ይሙላላችሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። የሄሉ ደስታ ያስደሰታችሁ በሙሉ comment ላይ ሄሉዬ ፍቅሩን ያብዛላችሁ እያላችሁ፣ አላዛር፣ ሄሉ፣ ስንደሪሏ ፍቅሩን ያብዛላችሁ እያላችሁ comment አስቀምጡ። ፍቅር ያሸንፋል። ወደፊት ብቻ ስንደሬላዋና አላዛር ማለት ነው። ዛሬ በደስታ ነው የመጣሁት። በእውነት ነው የምላችሁ ቃል ሁሉ አጣሁኝ።